Trust me, functional medicine practice የሚያደርጉ functional neurologist ካገኛችሁ እነሱ ጋር በደንብ መማከር ጥሩ ነው። Above all ግን management ኡ nutrition ነው። እዚህ ላይ ሁሌ ስናወራ እንደነበረው medication የሚያስፈልጋቸው ልጆች አሉ። Medication ኖቹ ደግሞ መቼ ነው የሚቆመው? መቼ ነው augment መደረግ ያለበት? ሌሎቹ kind of seizure ኦች የታወቁ ናቸው። Like epilepsy syndrome ኦች አሉ። Like አንዱ febrile seizure ነው። እንግዲህ simple, complex febrile seizure ኦች አሉ። እነሱ simple ኦቹ ከቁም ነገሩም አንቆጥራቸውም፣ አይቆጠሩም። ግን አንዳንዴ complex ኦቹ ወደ epilepsy ሊቀየሩ ይችላሉ። በአጠቃላይ management wise medication ጀመራችሁ ካላችሁ epilepsy ላይ overall objective ኣችን ምንድን ነው? እንደ አንድ neurologist ምንድን ነው? ልጄ epilepsy ካለበት diagnose ከተደረገ objective ምንድን ነው? What objective? ልጁ በምንም ተአምር seize ማድረግ የለበትም። Period። እሱ ነው። Seizure control is number one management ነው። So again ደግሞ ሌላ በጣም important እና ደስ የሚል ነገር ልንገራችሁ ደግሞ even EEG ላይ፣ በተለይ EEG ላይ 24 hour ታይቶ MRI ታይቶ ልጆቹ ምንም አይነት ነገር የለባቸውም ሲባል ልጆቹ epilepsy ካለባቸው በጣም detox አድርጓቸው። አንዳንድ epilepsy is kind of survival mechanism ነው። ስለዚህ ልጆቹን በደንብ አድርጋችሁ detox ማድረግ፣ ሁሉንም pathway ዎች ተጠቅማችሁ detox ማድረግ፣ ሁሉንም pathway ዎች bath ኡንም ብትሉት glutathione ኑም NAC ንም supplement ኦችም አስፈላጊዎች ናቸው። Normally በጣም የሚጠቅሙ እንደ glutathione፣ actually ከ glutathione የበለጠ NAC recommend አደርጋቸዋለሁ። እንደ NAC፣ እነ B9፣ B12፣ እነ vitamin D3 with K2፣ እነዚህ supplement ኦች በጣም best ናቸው normally። So epilepsy medication ላይ ያሉ ልጆች target ኣችን በምንም ተአምር control እንዲሆን ማድረግ ነው። አንዳንዴ አንድ medication እንሰጣለን። ቀጥሎ ደግሞ እምቢ ካለ ሁለተኛ medication እንሰጣለን። አንዳንዴም ሶስተኛ medication ሊሰጥ ይችላል። ነገር ግን refractory የሆነ epilepsy ን ግን manage የሚደረግበት እኛም አሁን conventional ሕክምና ላይ ራሱ ሁል ጊዜ by the way we are ያችሁ የ neurology book ኤ ላይ latest edition ማለት ነው ketogenic diet ን recommend ያደርጋል። So that is why, by the way, ቤተሰቦች፣ ወዳጆች፣ የሰብሊ ወዳጆች፣ የዚህ ቤት ወዳጆች፣ that's why እኛ gluten free, dairy free አርጉ የምንልበት ዋና ምክንያት እነዚህ ልጆች epilepsy እንኳን ባይኖርባቸው they have tendency to develop epilepsy, right? So ስለዚህ እነዚህ ምግቦች አንድም nutritional value የላቸው፣ ሁለተኛ ደግሞ pro-inflammatory ናቸው፣ ሶስተኛ ነገሮች ደግሞ አይጠቅማቸውም። That's why, by the way, በተቻለ መጠን ምግቦቻቸውን እነዚህ ነገሮች refined የሆኑ processed የሆኑ ነገሮችን avoid አድርጉ የምንለው በዛ ምክንያት ነው። እና diet አስተካክሉ ሲባል for real እውነት ነው ልላችሁ ፈልጌ ነው። Well studied ነው። Especially refractory የሆነባቸው ልጆች እናቶች ደግሞ ትልቁ ደግሞ ሳላስገነዝብ የምወጣው ነገር እናቶች በየትኛውም circumstance እንደው ከአደራ ጋር የምለምናችሁ ሐኪሞቻችሁን ሳታማክሩ የ epilepsy medication ኖችን withdraw አታድርጉ። በጣም commonly የእኛ ሀገር ህብረተሰብ ይለምድበታል። እገሌ ጋ ጸበል አስረጭቸዋለሁ፣ እገሌ ጋ በሆነ ሼኪ አጸልዬበታለሁ፣ የሆነ ፓስተር ተፈውሳል፣ ሂድ ወርውር። በምንም ተአምር እባካችሁ medication ሐኪም ጋር ሳትወያዩ በምንም ተአምር medication ኣችሁን አትወርውሩ ለማለት ፈልጋለሁ። አሁን መድረኩን ላንቺ ልስጥሽ ሰብሊ።
Thank you so much ዶክተር፣ የእግዚአብሔር አምላክ ይባርክ፣ ተባረክ። በጣም ጥሩ ትምህርት ነው ያስተማርከን። I hope everyone learn from this እና ሁሌም የምናወራው ነገር ቢሆንም በደንብ note እየጻፍን በስነስርዓቱ interrupt ሳትደረግ ይህን information ስለሰጠን thank you so much። እስቲ ጥያቄ ያላችሁ ሰዎች ጠይቁ። ሁልጊዜ ስለ seizure፣ ADHD ምናምን ብዙ ጊዜ እዚህ መተን ጥያቄ እንጠይቃለን። አንዳንድ ጊዜ መልስ የለንም እኛ because we are not medical doctors አይደለንም። So ይኸው እሱ ጋር አለ እዚህ ጋር ዶክተር ፈይሳ። Any ጥያቄ ካላችሁ ከ comorbidity እስካሁን እስከተማርነው ድረስ ማለት ነው። Or ደግሞ ሌላም የእናንተ ያላቸው ልጆቹ ካላቸው ጠይቁት።
እና መልስ እየሰጠን በዛ እንማማራለን ማለት ነው። Thank you so much ዶክተር ፈይሳ። ኮኮዬ hi በይን እስቲ፣ ቅድም ሰላም አላልሽ። Yeah, go ahead.
ሰብልዬ። እኔ አመሰግናለሁ።
Thank you የኔ ጌታ፣ እግዚአብሔር ይባርክ። አክብረን ስለመጣን በጣም ነው የምናመሰግነው። Go ahead ኮኮዬ።
Hi ሰብልዬ።
እንዴት ዋልሽ?
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን።
Hi Doc, such a blessing to have you here, Doc። ወደ ትምህርት ቤት
Yeah, the same to you.
ወረቀትና ደብተሬን ይዤ።
I know, right?
Wow, what a lecture! እውነት ይስጥህ። በጣም knowledge ነው share ያደረከን። It's not ዝም ብሎ መረጃ አይደለም። ማናችሁም hopefully note ይዛችኋል ምናምን እና እግዚአብሔር ይስጥህ በእውነት እውቀትህን እንደዚህ share ስላደረከን።
አሜን። ኮኮዬ፣ did you anything ጫረብሽ? እኔ እኮ OMG ብዬ እየላኩልሽ ነው።
I know, I saw it እኮ።
I know.
Lecture እያልኩ ነበር። ብዙ ነገር ነው እንጂ የሚጭረው of course። ግን ወደ ጥያቄዎች ከመሄዳችን በፊት ይህን የመሰለ ነገር በዚህ ውስጥ ላለ family የሚሆን ለሌለ it's really እኮ ትልቅ እውቀት ነው share እያደረገን ያለው Doc፣ እና ለብዙ ሰው እንዲዳረስ ወዳጆች እዚህ ስር እባካችሁ tap tap እናደርግና አንድ ጊዜ Doc ም ትንሽ የሚጠጣ ነገር ምናምን ጉሮሮን ረጠብ እስኪያደርግ couple of thousand እስከፍ እናደርገው share እናድርግና ከዛ ወደ ጥያቄዎች እንሂድ። ተብልያለሽ።
Thank you. አዎ ኮኮዬ ያስተማርከኝ ዶክተር ፈይሳ እግዚአብሔር አምላክ ይባርክህ። በእውነት ለብዙዎቻችን ልጆቻችን መዳን ሊሆን ይችላልና ጥያቄ ያላችሁ እያዘጋጃችሁ tap tap አድርጉ። ሰው ገብቶ ይስማ please። ምንም ነገር ፈልገን አይደለም። እንግዲህ እዚህ ጋር ቁጫን ነው። በእውነት ስራ ብሰራ I know ምን ያህል ገንዘብ እንደማገኝ አውቀዋለሁ። ግን እዚህ ጋር ቁጭ ያልነው እውቀት ለመሰብሰብና ልጆቻችንን ለማዳን ለመታደግ፣ ሌሎችንም እንደዚሁ። ኦቲዝም እንግዲህ ያልገባበት ቤት የለም እንዳላችሁ ነው። ደግሞ ዶክተር ፈይሳ ቅድም ሲናገር ራሱ hits me like brick። ከ1 አመት እስከ 5 peak age አለው አለ። እንደዚህ seizure ኦች ማለት ነው። Seizure ወይም epilepsy የሚመጣበት የሆነ peak እድሜዎች አሉ፣ ከ1 እስከ 5 ወይንም ደግሞ ከ11 ዓመት እስከ 18 ዓመት። እና ልጄ ደህና ነበር እኮ 10 ዓመቱ ሲሆን፣ ብዙ ስለሰማው ማለት ነው። 10 ዓመቱ ላይ seizure መጣበት፣ 18 ዓመቱ ላይ seizure መጣ ምናምን ሰምቼ አውቃለሁ። ብዙ እናቶች እንደሱ ይላሉ። እና it doesn't mean that like exempt አይደለንም ማለት ነው። It can happen to any one of us.
ትክክል ነሽ። By the way እኔ ራሱ I think ባለፈው ሳምንት ራሱ ሰምቻለሁ። By the way በቃ ሰላም ነበረ እንዳልሽው ነው። እና so it's always cautious መሆን አስፈላጊ ነው። ሰብልዬ በጣም emphasize አድርጊበት ልልሽ፣ ሂጂበት ልልሽ አንድ ቋንቋ አለ።
እንዴ ቀላል አነቃኸኝ እንዴ ዛሬ! በስማም በጣም ብዙ ነገር ነው እኔ ራሴ ልጄ he's 9 አሁን day I was እኮ okay 9 ነው አሁን 11 ሲሆን like አልጠብቀውም፣ of course like አልጠብቀውም። I'm not gonna paranoid ሆኜ anticipate እያረኩ አልኖርም፣ ግን I would like him to check like 24 hours EEG ቢደረግለት ምን ችግር አለው? አውቆ መቀመጥን የመሰለ ነገር የለም። ስለዚህ we need to do like ምግቡን ማስተካከል እንዳለ፣ ሁሉ ነገር ማድረግ ያለብን እንዳለ ሆኖ we need to ahead of time ቀደም ብለን ሲመጣ ማለት seizure ሲመጣ absent ም ይሁን ወይም ደግሞ እንደዚህ focal ይሁን ያንኛው ከሁለቱም ይሄ ወድቀው የሚንቀጠቀጡትም seize ሲያደርጉ or ደግሞ እንደዚህ የማይታየውንም በአይን እኛ የማናውቀው ወይ ደግሞ እንትን ነው እያልን የምናላክከው ነገር እንደሱ ሲሆን በሁለቱም major የሆነ damage ነው የሚያመጣው brain ኣቸው ላይ። እና ለምን why እዛ ጋር ለምን እንደርሳለን ነው ያለው ኦቲዝሙ ይበቃቸዋል አሁን ላይ ያለው። ስለዚህ ይሄንን ነገር ስላስተማርከን እኔ I'm so grateful። በእውቀት ላይ ጨምሬ ያለው ነው የምለው። Thank you so much. Is it common to have behavior issue when they are on seizure medication? Okay, ጥሩ ጥያቄ ነው ፋይዛ የጠየቅከው ወይም የጠየቅሽው። ዶክተር ፈይሳ ይመልስልሻል። Okay, ሌሎቻችሁ ጥያቄ ካላችሁ ጥያቄያችሁን ይዛችሁ ኑ። Guest ላይ ያላችሁ ለዶክተር ፈይሳ ጥያቄ ጠይቁ። በዚህኛው ጥያቄ ዶክተር ፈይሳ ብትጀምርልን ደስ ይለኛል። When you are ready. Is it common to have behavior issue when they are on seizure medication አለች ለልጆች።
Okay ዶክተር ፈይሳ አንሰማህም፣ mute አድርገዋል እና I don't know mute ኡን እስከሚከፍት ድረስ tap tap አድርጉ። ሁላችሁም tap tap አድርጉ። ደም አይደለም የምትለግሱት ብላለች አልማዝ። ደም ስላልሆነ tap tap copy link አድርጉ። Okay, thank you so much ይህን ስለምታደርጉ ተባረኩ። እንወዳችኋለን። ምንም አይነት ጥያቄ ትንሽ ጥያቄ የለም። እሺ guys ኑና ጠይቁ። Every ጥያቄ ምንም ይሁን ምን ኑና ጠይቁ። ከዛ መልስ ታገኛላችሁ። መልስ ባታገኙ መልስ ለሚያገኝላችሁ ሰውም address ማድረግ እንችላለን ማለት ነው። ግን ዛሬ ዶክተር ፈይሳን እዚህ ጋር እንግዲህ ስለመጣ እሺ ኤኬ ሰው ሲወርድ ጠብቅና አስገባሃለሁ ወይም አስገባሻለሁ። እሺ ጥያቄ እንድትጠይቂ yeah ጠይቁ ሁላችሁም። ዶክተር ፈይሳ ready ሲሆን mic ኡን on ያደርግና ከዛ በእህታችን ጥያቄ ይጀምራል ማለት ነው።